Si yaada koo daran haala na galchii yaadda na baasii yaadda na baasii.
ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን፣ በያላችሁበት እስከ ዓለም ዳርቻ ድረስ ሰላማችሁ ይብዛ። በጀርመን ሀገር የተሰማው አሳዛኝ ዜና ሚስቴ ማግጣብኛለች ያለው አርቲስት ታጁም ባል ሚስቱን ገደላት። የኦሮመኛ ዘፋኝ የሆነው አርቲስት ታጁም ሹርቤ በትዳር አብረው የምትኖር ሚስቱን ጀርመን ሀገር ውስጥ በአሳዛኝ ሁኔታ ሊገላት ችሏል። ቆንጆ ናት፣ ሳቂታ እንዲሁም ተግባቢ እንደነበረች ይነገራል። ሚስቴን ገደልኳት ከሌላ ወንድ ጋር ግንኙነት እንደጀመረች ስለጠረጠርኳት ነው ብሏል። ጭካኔያችን ልክ አጣም። በኦሮምኛ ዘፋኞች የሚታወቀው ድምፃዊ ታጁ ሹሩቤ በጀርመን ሀገር የትዳር አጋሩን በቅናት ተነሳስቶ ገደላት። ታጁ ሹሩቤ ስለ ፍቅር በብዙ የዘፈነ አርቲስት ነበር። ታዲያ ምን ያደርጋል፣ መዝፈን መኖር ስለማይሆን ባለቤቱን ከሌላ ወንድ ጋር ፍቅር ጀመረች በሚል የቅናት መንፈስ ተነሳስቶም በመግደሉ በጀርመን ፖሊስ ወደ ወህኒ መግባቱም ከወደ ጀርመን የሰማነው ዜና ዘግቧል። በአጠቃላይ ምን እየሆነ ነው? ሰሞኑን በቦሌ አራብሳም አንዲት የቤት ሰራተኛ ሁለት ምንም የማያውቁ ህጻናትን መግደሏን ሰምተን ሳምንት ሳንቆይ በገደብ ሀሳሳ ወረዳ ውስጥ አንድ የ15 ዓመት ለእረኝነት የተቀጠረ ልጅ ሶስት ህጻናትንና እናቶችን በአጠቃላይ አራት ነፍሳትን በአሰቃቂ ሁኔታ በገጀራ ጨፍጭፎ ገድሎ መያዙን ሰምተን ሳንቆይ አሁን ደግሞ የአርቲስት ታጁ ሹሩቤ የሚወዳት ሚስቱን ገድሎ መታሰሩ ከወደ ጀርመን ሀገር ሰማን። ታዲያ ለምን ይሆን እንደዚህ አይነቱ ጭካኔን በተደጋጋሚ መስማታችን? ለምን ይሆን በሰላሙ ሀገር ምንም የማያውቁ እምቦቃቅላ ህጻናትና ሴቶች መገደላቸው? እኛ ስንቶቹን በምላሳችን አገዳድለናል፣ የስንቱን ንብረት አዘራርፈናል፣ አስወድመናል። የስንቱ የንጹሐን ደምና እንባ ከምድር ወደ ሰማይ ይጮኻል። አርቲስት ታጁ የገደላት ሚስቱ ብቻ አይደለችም፣ የልጁም እናት ናት። ሚስት ሲበዛ ቆንጆ ናት፣ ባል ቀናተኛ ነበር። የኦሮምኛ ዘፋኝ የሆነው አርቲስቱ በትዳር አብረው የምትኖር የልጁን እናት ሚስቱን ሂላዋ ኩዊን ጀርመን ሀገር ውስጥ በአሳዛኝ ሁኔታ ገሏታል። ቆንጆና ሳቂታን እንዲሁም ተግባቢ እንደነበረች የሚያውቋት ይናገራሉ። በዚህ መሃል ግን ከሌላ ወንድ ጋር ግንኙነት እንደጀመረች የጠረጠረው ባል በዚሁ ተነሳስቶ ሊገላት ችሏል። የኦሮምኛ ሙዚቃ አቀንቃኙ አርቲስት ታጁ ሹሩቤ ሚስቱን ሂላዋ ኩዊን ጀርመን ሀገር ውስጥ እንደገደላትና እጁን ለፖሊስ ሩጦ እንደሰጠም የጀርመን ሚዲያም ተቀባብሎ እየዘገበው ነው። የጀርመን ፖሊስ እንደዘገበው የ35 ዓመቱ ኢትዮጵያዊ የሆነው ግለሰብ ሚስቱን ትናንትና በጀርመን አቆጣጠር ከቀኑ 4 ሰዓት በኢትዮጵያውያን የዘመን መለወጫ ቀን ራሱ ፖሊስ ጣቢያ ሄዶም ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሟችን አስክሬን አግኝቶ ከግድያው ጀርባ ያለውን ጉዳይ እያጣራሁ ነው ብሏል። እነዚህ ሁለት ጥንዶች ከትናንትና በፊት በለቀቁት ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተላት በቲክቶክ ታይተው ነበር። ሟች ሚስቱ ወደ ጀርመን ከተጓዘች ዓመት አልሞላትም። ወንድ ልጇን ድሬዳዋ ጥላም እንደሄደች ታውቋል። የድምፃዊ ልጅ ከአባቱ ጋር በጀርመን ይኖራል። በሁለቱም ዘንድ ወራት ያስቆጠረም አለመግባባቶች እንደነበረም የቅርብ ወዳጆቻቸው ተናግረዋል። በሁሉም ብሔር ጨካኝም ጨቋኝም አለም። በሁሉም ቦታ አሳዳሪም ባሪያም ነበር። የምትኖርበት ክልል ወይም ሰፈር ወደ ውስጥ ተመልከቱ። ወንድም ወንድሙን ገደለ የሚል አልሰማችሁምን? ልጅና አባት ተካሰው ፍርድ ቤት አልቆምን? አባት ልጁን ደፈረ የሚልስ አልሰማችሁምን? እናት ከልጇ ስትዳራም አልሰማችሁምን? ሕፃን አግቶ ብር ካላመጣሽ ተብሎም ልጆቹን አልተገደሉም? ባል ሚስቱ ገድሎም ጠፋ የሚባል አልሰማችሁም? እረኛ ገለው ከብቶቻቸውን ዘርፈው ወሰዱ የሚል አልሰማችሁምን? ለብር ብሎ አባቱን ገደለ የሚል አልሰማችሁም? እረ ስንቱ! እስቲ የሰማችሁትን እናንተም ጨምሩበት። የሰው ልጅ ጭካኔው ብሔር አይለይም። በሁሉም ቦታ ጨቋኝም ጨካኝም አለም። የሰው ልጅ በሕይወቱም ማቃጠል፣ ወደ ገደል መወርወር፣ ወደ ወንዝ መወርወር፣ ሰውን በገበያ መስቀል፣ በአደባባይ መግደል አሁን አልተጀመረም። ከኛ በፊት የነበሩት ፈጽመውት ያለፉት ነው። ከፀሐይ በታች ምንም አዲስ ነገር የለም። ከንቱ የከንቱ ከንቱ ሁሉም ከንቱ ነው። ብዙ ተባዙ ምድርን ሙሏት ብሎ ባዘዘም ቃኤል ወንድሙን አቤልን በመግደል ጀመረ። ስለዚህ ጭካኔ የአዳም ባህሪ ነው።
ብሔር የለውም። ታሪካችን ጭካኔ የተሞላበት ነው። ጭካኔ ብሔር የለውም። በዚች ምድር እስከ ኖራችሁ ብዙ መከራ ትቀበላላችሁ ተብሎ ተጽፎ እያነበብን ያደግን ሰዎች ነን። ዲሞክራሲያዊ ቤተሰብን ፈልጉና አገኙ። ባል ሚስቱን እንደ ባሪያ የሚያይ የለም። ሚስትም ለባሏ እንደ ባሪያ አገልጋይ የምታይ የለችም። በቤተሰብ ዲሞክራሲያዊ ግንኙነት ካልጀመርን የትም እንዲጠብቀን አናስብ። መልአክም ሰይጣን ሆነ አልተባልንምን? ሰው ሰይጣን የማይሆንበት ምክንያት የለም። ሰው ሰይጣን እንዳይሆን ግን ማድረግ እንችላለን። በመሳምስ ለጌታው አሳልፎ እንዲሰቀል የሰጠም ሐዋርያን የተባለ የለምንም? ጭካኔ የሰው ዘር ባህሪ ነው። ስንፈጠር ሰይጣንም መልአክም አድርጎ ነው የፈጠረን። መልአካዊ ባህሪያችን ማጎልበት ነው የሚጠቅመን። ምሕረቱ ለሰው ልጆች ሁሉም ይውረድ፣ በቃችሁ ይበለን። ፍጹም አይምርህ ጣፋጩ መብልም ውስጡ ሞትን ይዟል። ትውልድ የሚገድል፣ ሕይወትን የሚገድል፣ ነፍስን የሚያጠፋም፣ ቁም ያለሁ ያለውን ባፍጥም የሚደፋም የስርቆት እንጀራ እየጣፈጠው ለጊዜው መሰለው ደስታ የሰጠው። ደስታ የሰጠ መስሎ ከሕይወት አጉድሎ ከከበረ ስፍራ እታች አንከባሎ ራቁትነትን ራሱ እየነገረም እንዳይነሳ አድርጎ ሕዝብን ሰባበረም። ለጥቂት ጊዜ ነው ደስታው መጣፈጡ፣ ዞር ሲባል የለም ከስፍራው ሲወጡ። ዝሙት ቀልድ አያውቅም፣ ወፍጮ አስፈጭቷል። በፍልስጤም መንደር ሕዝብ አልቆበታል። አይቶ እንዳይራመድ አይኑን አጥፍቶታል። ጨክን አይምርህ ጣፋጩ እንጀራ አንገትህ ላይ አድርግ የሕይወትን ካራ። በውሸት ጋብቻ መሄድ ያለ አቻ የስርቆት እንጀራ ሲበላ ለብቻ አቤት መጣፈጡ አኝከው ሲውጡ መች ታወቅና ከስፍራ ሲወጡ። እንደ እሳት እራት እሳት የምንወደው ራስን ለመግደል የምንገደደው ይህ ሞት አለበት አትንካ ተብሎ ለጊዜያዊ መብል ሕይወትን አቅሎ አገልጋይ እከሌ ሚስቱን እኮ ፈቷል፣ ምንድነው ችግሩ እሱ እንኳን አግብቷል እየተባባለ ይሄ ጣፋጭ መብል ስንቶቹን ገደለ ተብሎ ተነግሮ ሞት በውስጡ አለ። በውሸት ትንቢት ቃል በውሸት መገለጥ አሜን በሉ እንጂ ብሎ አይኑን ሲያፈጥ በፍርሃት ሳይገባው ህዝቡ አሜን ብሏል። ለገንዘብ ተብሎ ስንት ሕይወት ተገድሏል። አይምርህ ፍጹም የሐሰት እንጀራ አንገትህ ላይ አድርግ ለመሰየፍ ካራ። የወይዘሮ መና ይልማ ግጥም ነበር። ክቡራን ቤተሰቦቻችን በጣም ያሳዝናል የሰማነው ነገር። በሁሉም ነገር ሁሉም አሳዛኝ ነው። ሰላም ያምጣልን፣ ሰላሙን ያብዛልን። በየትኛውም ዓለም ያላችሁ ኢትዮጵያውያን ሰላም አይለያችሁ፣ ፍቅር ይብዛላችሁ፣ መተሳሰብና ማስተዋልን ልቦና ይስጠን እላለሁ። የነበረኝ ቆይታ ይህንን ይመስላል። በጣም አመሰግናለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ክቡራን ቤተሰቦቼ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ይሆኑ ዘንድ የአክብሮት ግብዣዬ ነው። በሌላ ቪዲዮ እስከምንገናኝ መልካም ለሁላችንም ያምጣልን። ቻው።